ይሄኛውን ነው? ሰላም።
አይ ይሄንን። አዎ።
ይሄኛውን። እሺ።
ሰላም።
ሰላም።
የኔ ቆንጅዬ ልጅ፣ ውይ ፈጣሪ አብዝቶ ይጠብቅሽ። ፈጣሪ ከክፉ ዓይን ይሰውርሽ። ፈጣሪ ይጠብቅሽ የኔ ልጅ፣ ፈጣሪ ይጠብቅሽ።
እማዬ ከፈለግሽ ወጣ በይና ንጹህ አየር ተቀብለሽ ነይ። በዛውም አዳራሹ እንዴት እንደሆነ እይ።
እሺ በቃ ውስጥ ያሉትን ሰዎች አይቼ ልምጣ። ዝግጅታቸው አልቆ ይሆን ወይስ አላለቀ ይሆን? አይቼ እመጣለሁ።
ሁሉም ነገር ጥሩ ይሆናል። ለልፋታችን ደግሞ ይገባናል። ሁሉም ነገር ሰላም ይሆናል።
እንኳን ለዚህ አበቃ። አመሰግናለሁ።
ይቅርታ አድርጉልኝ፣ እመለሳለሁ። ብዙ አልቆይም።
እንኳን ደህና መጣሽ። ነይ።
ቆይ ምን እንደሆነ ልገምት። ዛሬ መቼም ወደዚህ የመጣሁት በአንተ ምክንያት ነው። ያዝ እንድመጣ አይፈልግም። አይኔን እንኳን በደንብ አላየም ነበር።
አረ በጭራሽ እንደዛ አይደለም። ግን ከአባዬ ጋር የተጣላው ላንቺ ብሎ ነው። ግን አባዬ ደግሞ ከሁላችንም በላይ ቀጥቶታል። ስለዚህ እንደዚህ ማለትሽን ተይና አርፈሽ ተዝናኚ።
ያሲን አንተን አይደል ህይወቴን ያተረፍክልኝ? ቢናዝ ቀድማ ነግራኛለች።
ትንሽ አካብዳ ነው የነገረችሽ። ምንም አይነት ውለታ የለብሽም። ምንም አይነት ነገር ብታደርጊ እኔ ላይ ያለብሽን ዕዳ አትከፊም። እሱን ታውቂያለሽ።
ባልሽን ብቻውን ተውሽው አይደል? ግን ደህና ነሽ?
አዎ ደህና ነኝ።
ምን ያህል ስሜታዊ እንደምትሆኝና ቶሎ እንደምትጎጂ አውቃለሁ። ግን በውበትሽ እህትሽን በልጠሽ ለመታየት መጣሽ። በጣም አምሮብሻል የኔ ቆንጆ።
አይ የማይገናኝ ነገር ነው የምትይው። ዝም ብዬ የተለመደው ልብሴ ነው ለብሼ የመጣሁት።
ነይ እንጂ ያስሚን ነይ።
አአ እዚህ ጋር መጀመሪያ መነሳት አለብን። ና ወደዚህ ና እዚህ ጋር።
አባዬ ባለመምጣቱ ፈጣሪ የተመሰገነ ይሁን። እሱን ለማናደድ ይህ ምልክት ብቻ በቂ ነው።
ኤጄ ነይ፣ አሁን ያንቺ ተራ ነው።
አይ ፎቶ እንኳን ይቅርብኝ።
ይብቃን የኔ ቆንጆ እንሂድ። እሺ፣ እናመሰግናለን። ደህና ደሩ።
ልጆችሽን በደንብ ተከታታያቸው፣ ምክንያቱም ዛሬ ምሽት እናታቸው ታስፈልጋቸዋለች።
አትረቢም፣ የኔ ጅል ልጅ ምንም አትረቢም። ጅል።
አምላኬ ሆይ እባክህ ዛሬ ምንም አይነት ችግር እንዳይገጥመን እርዳን። ምንም ነገር እንዳይገጥመን ፈጣሪ ሆይ እባክህን።
መጣች እኮ።
እናወራችሁ?
አይ ስለምን ልናወራ እንችላለን? እሷ እኮ አንቺ ጋር ነው የመጣችሁ።
እማዬ።
አናግረሻት እዚህ እንድትመጣ ልትጠይቂያት ትችያለሽ። እስቲ ለእኔ ብለሽ ሞክሪ። ኡፍ ገና ልጅ እኮ ናት፣ ልጅ ናት። ያው እሷም ልክ እንዳንቺ የፎቶ ሞዴል መሆን ትፈልግ ነበር። ይህኔ በጣም አዝና ነው የሚሆነው። የእናቷ እድል ለአንቺ እንጂ ለእሷ አልሆነም። ታዲያ ምን ማድረግ እንችላለን? አንቺ እንደሆንሽ ስታይ ይሄኔ በጣም ከፍቷት ነው የሚሆነው።
ኤጄ፣ የኔ ቆንጆ።
ኧረ ቆይ ምን እያደረግሽ ነው? በእኔ ምክንያት ሜካፕሽ ሊለቅብሽ እኮ ይችላል።
ነይ ከኔ ጋር ቁጭ በይና ትንሽ እናውራ።
አይ አሁን ይለፈኝ። ያስሚን እዚህ መምጣቷ እንዳይጸጽታት እሷ ጋር ልሂድላት። እሷ ጋር ልሂድ።
እሺ እሺ፣ ሂጂ፣ ችግር የለውም። አሁን ይሄኔ ብቻዋን ሆና ይሆናል። በዛ ላይ ደግሞ ዝግጅቱን ለማየት ጓጉታ ሊሆን ስለሚችል ታስፈልጊያታለሽ።
አትረባም። ከዛች ሰይጣን ያስሚን ጋር ነው የመጣችሁ። አትረባም። በመሃል እጇ ይዛታለች፣ ግን ይህንን እስካሁን አላወቀችም። እየተጫወተችባት ነው።
እሺ በቃ እሺ እማዬ፣ ከዚህ በላይ ዛሬ ማታ የኤጄን ነገር መስማት አልፈልግም። ሰልችቶኛል። ይበቃል።
በጣም የምታምር ልጅ ናት አይደል? እንዲህ የፎቶ ሞዴል ለመሆን ትመጥናለች። ሜካፓን በጣም ያምራል።
ትክክለኛ ውሳኔ ነው የወሰኑት።
እውነትም ትክክለኛ ውሳኔ ነው። ፈገግታዋን በጣም ያምራል። ፈጣሪ ጠብቃት።
እህትሽ የሰርግሽ ዕለት እንዲሆናልሽ ነበር። በጣም ጎበዝ ነሽ ኤጄ፣ የዓመቱ ምርጥ እህት ነሽ። ብራቮ! የዓመቱ ምርጥ እህት ነሽ።
ሁሉም ነገር በጣም አሪፍ ሆኗል። ልጆቹ ደስ ይላሉ። ማለቴ እንዲህ ያልጠበቅኳቸውም ነበር። እንኳን ደስ ያላችሁ። አባታችሁ ባለመምጣቱ ግን በጣም አዝኛለሁ።
አባዬ ያልመጣበት ሁለት ምክንያት ነው ያለው። አንደኛው ምክንያት በጣም ደረቅ ስለሆነ ነው። ግን ቢሆንም አንድ ነገር ልነግራችሁ እፈልጋለሁ። በጣም ጥሩ ስራ ነው የሰራችሁት። የስራችሁን ፍሬ ታገኛላችሁ። እኔም አድናቆቴን በጭብጨባ ገልጽላችኋለሁ። እውነት ስለተሳካላችሁ ደስ ብሎኛል።
ሲናን፣ ትንሽ ጊዜ ነው የቀረን። ስለዚህ ሙዚቃውን ማዘጋጀት እንጀምርና።
መልካም እድል ይሁንላችሁ።
የእኔ ቆንጆ እንዴት እንደምታምሪ ልነግርሽ አልችልም።
ልንጀምር ነው? ዝግጁ ሆነናል?
እዚህ የመጣሁት በጭራሽ እንዳትጓጉ ነው። እሺ፣ ትንሽ ደቂቃ ይቀራል። እኛን በደንብ ተከታተይን። እሺ
ሲናን ስማኝ፣ እኔ
ሐዛን፣ ምሽቱ የኛ ነው። ምሽቱ ያንቺም ነው።
ግን ሁለታችሁም በጣም አምሮባችኋል። በቃ እናንተ ሂዱና እኔ ከእናቴ ጋር እመጣለሁ።
እሺ።
ሁለቱም ደስ ብሏቸዋል። በጣም ጓጉተዋል።
እንደ ጓጉማ በጣም ግልጽ ነው።
የጌማን ወንድማማቾችን ድል ማሳየት እንጀምር አይደል?
የዛሬ ማታ ምላሽ ምንም ይሁን ምን በጣም ጥሩ ነገር እንደሰራን ማወቅ አለብን።
ምንም ጥርጥር የለውም። ያሰብነውን አሳክተናል።
ምንም ነገር ቢፈጠር ወይም ለዚህ ስራ ብዬ የትም ብገባ ለእኔ በጣም አስፈላጊ ነገር ነው።
አሁንማ የት ትገባለህ? እዚህ ደርሰናል ወንድሜ። ልናስመርቀው ነው። እኔ ከመጓጓት የተነሳ እግሬ እየተንቀጠቀጠ ነው።
ይኸውልህ ሲናን፣ ከዛሬ በኋላ
እሺ፣ እናንተ ዝግጁ ከሆናችሁ መጀመር እንችላለን።
ወንድሜ ዝግጁ ነን?
ዝግጁ ነን። በደንብ ዝግጁ ሆነናል።
ተዘጋጅተሃል?
እሺ፣ ሁላችሁም እንኳን ወደ ኤጌማን ኮስሞቲክስ ድርጅት ምርቃት ስነ ስርዓት በሰላም መጣችሁ። አሁን በትንሹ ስለ ኤጌማን ኮስሞቲክስ ልነግራችሁ እፈልጋለሁ። የኮስሞቲክስ ድርጅቱ ሜካፕ ፊታችን ላይ ያለውን እንከን ለመደበቅ ሳይሆን ቁንጅናችንን በደንብ ለማውጣት የሚጠቅሙ ግብአቶችን አዘጋጅቷል።
አየሻቸው?
እዚህ ያለነው ታሪካችንን ልንነግራችሁ ሳይሆን ልናሳያችሁ ስለሆነ የምርቃት ስነ ስርዓቱን አስጀምረዋለሁ። የምናሳያችሁን ነገር እንደምትወዱት ተስፋ እናደርጋለን። ከዚህ በኋላ ራሷን ደብቃ የማትቆየውን የሥራ ባልደረባችንና የኤጌማን ኮስሞቲክስ ውብ ሞዴል የሆነችውን ሐዛን ቻማክራንን ተቀበሏት።
ይህንን ስራ አብረን የጀመርነው ለሶስታችንም ይህ አዲስ መንገድ በጣም ከባድ ቢሆንብንም ግን በጣም ብዙ ነገር አስተምሮናል እና ለእኔ ደግሞ ውስጥ ያለችውን ሴት እንዳወጣት ማንቂያ ሆኖኛል። ልላችሁ የፈለግኩት ዋናው ነገር ፊቴን የምቀባባውና የምለብሰው ቅንጡ ቀሚስና ጫማ ምናምን አይደለም። ዋናው ነገር ውስጥ ያለውን ሳልደብቅ ራሴን ስለሆንኩ ነው። ይህ ስራ ውስጥ ያለውን ነገር እንዳውቅ አድርጎኛል። ምርቶቹ እውን እስኪሆኑ ድረስ ትንሽ የሚቀሩ ነገሮች እንዳሉ አውቃለሁ። ግን ከዛ በኋላ ወይ ይሳካልናል ወይ ደግሞ አይሳካልንም እንጂ መሀል ላይ አንሆንም። ግን ከሁሉም የሚበልጠው ነገር ምንጊዜም ብናሸንፍም ወይም ብንሸነፍም እኛ ሶስታችን አንድ ላይ መሆናችን ነው።
ይሄ ምንድን ነው?
የጌማን ኮስሞቲክስ ውብ ሞዴል የሆነችውን ታሪክ ለማየት ተዘጋጁ። የሞዴሏ የ100 ዶላር ታሪክ ይህን ይመስላል።
ያቺ ሴት ሞዴሉ አይደለችም እንዴ?
የጌማን ኮስሞቲክስ ሞዴል የሆነችበት አጋጣሚ ከዚህ ሆቴል ክፍል ይጀምራል። ያዝ የጌማን የምትመለከቱት ምሽት ላይ በርካሽ ዋጋ ሊያገኛት አስቦ ነበር። ይቺ ሞዴልም 100 ዶላሩን ተቀብላ የምትፈልገውን ነገር አግኝታለች። ስራዋ እንደዚህ ነው ያገኘችው። ከታላቅ ወንድም ወደ ታናሽ ወንድም፣ ከ100 ዶላር ወደ ታዋቂ ሞዴልነት ተሸጋግራለች። ትክክለኛው የጌማን ወንድማማቾች የኮስሞቲክስ ድርጅት ታሪክ ይህን ይመስላል።
ሲምጌ ይህንን ቪዲዮ አጥፋው! ሲምጌ!
እንዳትሄድ፣ ከለቀከኝ እወድቃለሁ።
ሲናን፣ ጋዜጠኞቹን የሆነ ነገር አድርጋቸው፣ ከዚህ አስወጣቸው።
ጋዜጠኞች ያስፈልጉናል። አንዴ አዳምጡኝ። የዚህ ሁሉ ነገር ተጠያቂ እኔ ነኝ። እኔ ነኝ ያደረግኩት። ሰምታችሁኛል?
ሲናን፣ ምን እያደረግክ ነው? የማየውን ነገር አትናገር።
ሐዛን የዛን ቀን የደረሰባት ነገር በጠቅላላው ለእሷ አይገባም። ሐዛንም ሆነች ወንድሜ በዚህ ነገር ሊጠየቁ አይገባም። የዛን ቀን የተከሰተው ነገር በጠቅላላው የእኔ ጥፋት ነው። የዛን ቀን ለተከሰተው ውርደት በጠቅላላው ተጠያቂ አንድ ሰው ነው። ያ ሰው ደግሞ እኔ ነኝ። እኔ ነኝ ጥፋተኛው። እኔ ነኝ እንደዚህ ያደረግኩት። እኔ ዋሽቻለሁ።
ይሄ እብድ ልጅ።
የዛን ቀን ለሆነው ነገር ብቸኛው ተጠያቂ እኔ ነኝ፣ ሁለቱም አይደሉም። እቺ ሴት እዛ የመጣችበት ምክንያት እኔ ስላታለልኳት ነው። በሕይወቴ በጭራሽ አይቻት የማላውቃትን ሴት ወንድሜ እንደዚህ አይነት የሚያሳፍር ተግባር እንዲያደርግ በማሰብ ወደዛ ሆቴል የላኩት እኔ ነኝ። ምክንያቱም ደግሞ እናቷ ውድድሩ ላይ እንድትሳተፍ በጣም ስላስጨነቀችኝ በዛ ተናድጄ ነው። ሌላኛው ደግሞ መዝናናት እፈልግ ስለነበር ብቻ ነው።
ይሄን ነገር እንቋጨው።
በቃ ይኸው ነው። እነሱ ምንም ነገር አላደረጉም። ይህንን አይነት የረከሰ ስራ በዚህ ምሽት ላይ ለማሳየት የሞከረው ሰው እንዲያውቅልኝ የምፈልገው ነገር በዚህ ነገር ማፈር ያለበት ብቸኛው ሰው እኔ ነኝ። እኔ ብቻ ነኝ።
በዚህ ስራ ማፈር የሚገባው እሱ ብቻ አይደለም። እኔም ልክ እንደሱ ጥፋተኛ ነኝ። የዛን ምሽት እዛ ሆቴል ውስጥ ምንም ነገር ሳልጠይቃት ያስወጣኋት እኔ ነበርኩ። ግን እንደነገርኳችሁ በዚህ ጉዳይ ማፈር የማይገባት ሰው እዚሁ ከፊት ለፊቴ ቆማለች።
እናንተ ሁለታችሁም ጥፋተኞች ናችሁ።
ትክክል፣ ሁለቱም ጥፋተኞች ናቸው።
ታያላችሁ ደግሞ ሁለታችሁም ለዚህ ድርጊታችሁ ትከፍላላችሁ። ጨካኝ ሰዎች ናችሁ።
እንዴት እንደዚህ ሊያደርጉ ይችላሉ? በጣም ብልግና ነው። ልጅቷ ስታሳዝን።
ነይ የኔ ልጅ፣ ለዚህ ድርጊታችሁ ትከፍላላችሁ። ነይ፣ ሁለታችሁም ለስራችሁ ዋጋችሁን ነው የምሰጣችሁ። ጨካኝ ሰዎች ናችሁ። ባለጌና የማትታመኑ ሰዎች ናችሁ። ሁሉም ሰው ፊት ልጄን አዋረዳችኋት። ትክክለኛው ነገር ይሄ ነው። የማይሆኑ ሰዎች ናቸው። ለምንድን ነው እኔን የምትቀዱኝ? ዜና የምትፈልጉ ከሆነ እነሱን ቅዷቸው። ሁሉም መረጃ ያለው እነሱ ጋር ነው። ነይ የኔ ልጅ፣ የኔ ልጅ ምንም አላደረገችም።
ውይ ልጅቷ ስታሳዝን።
ነይ አሳልፊኝ፣ አሳልፉን።
ሀዚም።
እናንተ የማትረቡ ሰዎች በጣም ጨካኝ ናችሁ።
አባዬ፣ አባዬ እባክህ።
ባለጌ ናችሁ። ጨካኝ ሰው ነህ። ባለጌ ናችሁ።
አባዬ እባክህ እንደዚህ አታድርግ።
ጨካኝ ናችሁ። ለዚህ ነው የኔን አባት ስም የተጠቀማችሁት። ስሜን የወሰዳችሁ ሰው ሁሉ ፊት ልታረክሱት ነው። ይሄንን አስባችሁ ነው።
ሀዛን ልጄ እባክሽን በሩን ክፈችው፣ በሩን ክፈችው። ሀዛን እባክሽን በሩን ክፈችልኝ። ሀዛን እባክሽን የኔ ልጅ አታልቅሺ። ሀዛን በሩን ክፈችው። ሀዛን ይኸውልሽ በሩን ክፈችው እባክሽን። ሀዛን፣